ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ ለሰዓቱ የያዝናቸው የአማርኛ ዜናዎች እነሆ። ፍርቱና ገብሩም። በትግራይ ክልል የነበረውን ግጭት የወለዳቸው መሰረተ ብዙ ቀውሶች ለመፍታት ዓለም አቀፍ ማህበረሰቡ ከመንግስት ህዝብ ጎን እንዲቆም የትግራይ ክልል ኮማንድ ፖስት አስተባባሪ ሌተናል ጀነራል ዮሐንስ ገብረ መስቀል ጠየቁ። የተለያዩ ሀገራት አምባሳደሮችና ዲፕሎማቲክ መልእክተኞች ከክልሉ ጊዜያዊ አስተዳደር ጋር ተወያይተዋል። ዳሪስማው ኃይሉ።
ከ60 በላይ ሀገራት አምባሳደሮችና ዲፕሎማቲክ መልእክተኞች የትግራይ ክልል አሁናዊ ገጽታን በተመለከተ ከጊዜያዊ አስተዳደሩ ከፍተኛ አመራሮች ጋር በመቀለ ከተማ ውይይት አካሂደዋል። በውይይቱ የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ በሚኒስትሮች ምክር ቤትና በፌዴሬሽን ምክር ቤት የተቋቋመውን የጊዜያዊ አስተዳደሩ ኃላፊነትና የስራ አፈጻጸምን በተመለከተ ለአምባሳደሮቹ ገለጻ አድርገውላቸዋል። ጊዜያዊ አስተዳደሩ የፈረሰውን የክልሉ አስተዳደራዊ መዋቅር ከላይ እስከታች መልሶ ለማቋቋም በተደረገው ጥረት በክልሉ ከነበሩት ሰባት ዞኖች ከምዕራባዊ ዞን በስተቀር ስድስቱ ዞኖች መንግስታዊ መዋቅራቸው መልሶ ለማቋቋም መቻሉን አብራርተዋል። ይሁን እንጂ መልሶ የተቋቋመው መንግስታዊ መዋቅር ስራውን በአግባቡ እንዳይሰራ የሚያደርጉ አስቸጋሪ ሁኔታዎች መኖራቸውን አስረድተዋል።
In the case of Western Tigray, we have not reached this western because of, as you know,
ምዕራብ ትግራይን አልደረስንም። ምክንያቱም እንደምታውቁት የትግራይ ምዕራባዊ ዞን በአማራ ሚሊሻና የአማራ ልዩ ኃይል ቁጥጥር ስር ነው የሚገኘው። ይህ ውስጣዊ ችግራችን ነው። ችግሩ ለመፍታትም እየተነጋገርን ነው የምንገኘው። በቅርቡ እንደሚፈታም ተስፋ አድርጋለሁ።
I hope it will be solved very soon.
የክልሉ መልሶ ግንባታ ሂደት በተመለከተም የፌዴራል መንግስት በጀት በመመደብና ባለሙያዎች በመላክ የፈረሱ መሰረተ ልማቶች መልሶ ለመገንባት የሚያስችሉ ስራዎች ከጊዜያዊ አስተዳደሩ ጋር በቅንጅት እየተሰራ መሆኑን ዶክተር ሙሉ ነጋ አስረድተዋል። በክልሉ የተፈጠረውን ማህበረሰባዊና ኢኮኖሚያዊ ቀውሶች ለመፍታትም ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች እርዳታ እንዲያገኙ እየተደረገ መሆኑን ገልጸዋል። የክልሉ ሰብአዊ እርዳታ እንቅስቃሴና አጠቃላይ ማህበራዊና ኢኮኖሚያዊ ቀውሶችን ለመፍታት እየተደረገ ያለውን ጥረት ማብራሪያ የሰጡት የጊዜያዊ አስተዳደሩ ካቢኔ አባልና የሰብአዊ እርዳታ አስተባባሪ አቶ አግዘው ህደሩ በበኩላቸው በክልሉ ካሉት 4.5 ሚሊዮን አስቸኳይ እርዳታ የሚያስፈልጋቸው ዜጎች መካከል እስካሁን ለ4.2 ሚሊዮን ዜጎች እርዳታ መደረጉን አብራርተዋል። በቀውሱ ምክንያት በክልሉ ከ700 ሺህ በላይ ተፈናቃዮች መኖራቸውን የገለጹት አቶ አግዘው ህደሩ በተለይ ከምዕራብ ትግራይ ዞን ተጋሩ በመሆናቸው በአማራ ልዩ ኃይል ከቀያቸው ለቀው እንዲወጡ እየተባረሩ መሆኑን አስረድተዋል።
The Amhara Special Force is in both western part of the region.
የአማራ ልዩ ኃይል ሁለቱም የክልሉ ዞኖች ማለትም የምዕራብና የደቡብ ትግራይ ዞኖች ተቆጣጥሮ ይገኛል። እነዚህ ልዩ ኃይሎች ዜጎቻችን አስገድደው እያፈናቀሉ ይገኛሉ። በምዕራብ ትግራይ የነበሩ ተጋሩ ተከዘ ወንዝን አሻግረው አባራቸዋል። በአጠቃላይ ከ700 ሺህ በላይ ተፈናቃዮች አሉን።
The total IDPs are more than 700,000.
የትግራይ ክልል ኮማንድ ፖስት አስተባባሪ ጀነራል ዮሐንስ ገብረ መስቀል በበኩላቸው በክልሉ የነበረው ግጭት የውጭና የሀገር ውስጥ ኃይሎች የተጋበዙበት በመሆኑ ሁኔታው ውስብስብ እንዲሆን ማድረጉን በመግለጽ ጦርነቱ የወለዳቸው መሰረተ ብዙ ችግሮች ለመፍታት ዓለም አቀፍ ማህበረሰቡ ከመንግስትና ሕዝብ ጎን እንዲሰለፍ ጠይቀዋል።
And this conflict has invited forces from outside and forces from inside.
ግጭቱ የውጭና የውስጥ ኃይሎች የተጋበዙበት በመሆኑ ሁኔታው ውስብስብ አድርጎታል። ጦርነት መጥፎ ነገሮችን ሁሉ ይዞ ነው የሚመጣው። ግድያ፣ መደፈር፣ የንብረት ውድመት ነው ያስከተለው። ስለሆነም መንግስትና ሕዝብ እንዲሁም የዓለም አቀፍ ማህበረሰብ በጋራ በመሆን ሁኔታው ለመቀየር ትልቅ ኃላፊነት አለብን።
We have a big responsibility to move together as fast as possible to reverse the situation.
ተሳታፊ አምባሳደሮችና የዲፕሎማቲክ ልዑካን በክልሉ የተፈጠረውን ቀውስ አስመልክተው ጥያቄዎች አቅርበዋል። የአውሮፓ ህብረት ተወካዩ ሉካ ዛምፔቲ እና የአሜሪካ አምባሳደር ተወካይ ጌታ ፓሲ በክልሉ ተፈጸሙ የሚባሉ የሰብአዊ መብት ጥሰቶች በገለልተኛ አካል የሚጣሩበት ሁኔታ ያልተፈጠረበት ምክንያት ጠይቀዋል። ሌላው የደቡብ ሱዳን አምባሳደር ጄምስ ሞርጋን ያነሱት ሀሳብ በክልሉ የተፈጠረውን ግጭት እልባት እንዲያገኝና ሰላማዊ የመፍትሄ ሀሳቦች ተግባራዊ ከማድረግ አኳያ ጥያቄያቸውን አንስተዋል። በጊዜያዊ አስተዳደሩ ከፍተኛ አመራሮች ለተነሱት ጥያቄዎች ምላሽና ማብራሪያዎችም ተሰጥቷል።
Independent investigation of alleged crimes and atrocities.
የተፈጸሙ ወንጀሎችና ግፎች በገለልተኛ ወገን እንዲጣሩ ለማድረግ አካባቢዎቹ ከደህንነት አንጻር ተደራሽ ናቸው።
Security, the pocket of insecurity that were mentioned.
የኢትዮጵያ ሰብአዊ መብት ኮሚሽን እያጣራ እንደሆነ ሰምተናል።
የሰብአዊ መብት ጥሰቶች የተፈጸሙት በማን ነው? እስካሁን በሰብአዊ መብት ወንጀል የተከሰሰ አካል ሲኖር ይሆን? ወንጀሎቹስ በማን ነው የተፈጸሙት? በአካባቢው ሰዎች ወይስ በፌዴራል ደረጃ?
After ending this conflict,
ግጭቱ ከተቋጨ በኋላ በሁኔታው የተፈጸሙትን እንመለከታለን። ማንኛውም የጦር ወንጀለኛ ሆነ ግለሰብ ከሕግ የሚያመልጥበት እድል አለ ብዬ አላምንም። በሙሉ አቅም መንቀሳቀስ የሚያስችል ሁኔታ እስኪፈጠር የኢትዮጵያ ሰብአዊ መብት ኮሚሽን ጉዳይን በአንዳንድ አካባቢዎች ለማጣራት እየሞከረ ነው። ግኝታቸውም ይዘው ይመጣሉ።
Has to come up with their own findings.
I don't know how do you want to bring this situation into an end.
ሁኔታው በምን መልኩ ለመቋጨት እንደምትፈልጉ አላውቅም። በድርድር ለመፍታት የተደረገ ሙከራ እንደሌለ ነው የማምነው። ሁኔታው ማብቂያ እንዲኖረው ምን አይነት የመፍትሄ አካሄድ ነው የምትጠቀሙት?
To bring this situation to an end.
The government side or the TPLF or us, we have not
በመንግስትና በህወሀት እንዲሁም በእኛም በኩል ግልጽ የሆነ ተጨማሪ የመፍትሄ ሀሳቦች ይዘን አልመጣንም። በግሌ ግን ግምት ውስጥ ማስገባት እንዳለብን አምናለሁ።
We need to consider them.
End of this conflict, yes, there must be room to end this conflict.
ግጭቱ የሚያበቃበት ምዕራፍ ሊኖር ይገባል። ሁኔታው በዚህ መልኩ መቀጠል የለበትም። ብዙ የሰው ሕይወት ይቀጥፋል፣ ንብረትም ያወድማል። ስለሆነም ግጭቱን ለማስቆም የሚረዱ ማንኛውም አገባብ ትኩረት ማድረጉ ጠቃሚ ነው። ለሰላማዊ መፍትሄም ቦታ ሊሰጠው ይገባል። ሰላም በእጅጉ ጠቃሚ ነገር ነውና።
There should also room for peace. So peace is very important.
አምባሳደሮችና የዲፕሎማቲክ መልእክተኞች ከጊዜያዊ አስተዳደሩ አመራሮች ለሰዓታት የቆየ ውይይታቸውን በማጠናቀቅ ወደ አዲስ አበባ ተመልሰዋል።
ዓለም አቀፍ ወርልድ ባንክ በትግራይ ክልል የተፈጠረውን ችግር ለመመልከት ድጋፍ ለማድረግ ዛሬ መቀለ ገባም። ተቋሙ ከጊዜያዊ አስተዳደሩ ጋር በክልሉ በተፈጠሩ ችግሮች ዙሪያ ውይይት ያደረገ ሲሆን፣ በካቢኔ አባላቱ የተነሱ በክልሉ ያጋጠሙ ችግሮችን በማዳመጥ ተቋሙ በክልሉ ድጋፍ እንደሚያደርግም ተገልጿል። መዓዛ መኮንን ዝርዝር አላት።
ዓለም አቀፉ ወርልድ ባንክ በትግራይ ክልል በተፈጠረው ችግር ተከትሎ ችግሮቹን ለመመልከትና ድጋፍ ለማድረግ የተቋሙ ልዑካን ወደ መቀለ ከተማ ዛሬ ገብተዋል። እንግዶቹ በክልሉ ጊዜያዊ መስተዳድር የካቢኔ አባላት አቀባበል የተደረገላቸው ሲሆን፣ በመቀጠልም ከክልሉ ጊዜያዊ መስተዳድር የካቢኔ አባላት ጋር በትግራይ ክልል ባለው ሁኔታ ላይ ውይይት አድርገዋል። በውይይቱም በካቢኔ አባላቶቹ በጤና፣ በትምህርት፣ በግብርና፣ በወደሙ መሰረተ ልማቶች፣ በሰብአዊ ቀውሶች በተለይም ከምዕራብ አካባቢ የተፈናቀሉ ዜጎችን መሰረት በማድረግ በትግራይ ክልል ያሉትም በርካታ ችግሮችም አንስተዋል። የካቢኔ አባላቱ ያነሷቸውን ሀሳቦች በማዳመጥ የወርልድ ባንክ ልዑካንም በችግሮቹ ዙሪያ ሀሳባቸውን የገለጹ ሲሆን፣ የተፈጠረው ችግር ከሰብአዊ ቀውስ አልፎ በተፈጥሮ ሀብትም ውድመት አጋጥሟል። ይህንን ችግር ለመቅረፍም ወርልድ ባንክ ድጋፉን ያደርጋል በማለት የክልሉ ጊዜያዊ መስተዳደርም ድጋፎቹ በሁሉም ቦታ እንዲዳረስ፣ አሁን በትግራይ እየታየ ያለውን የጸጥታ መደፍረስ የትግራይ ክልል ጊዜያዊ መስተዳድር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በክልሉ ያሉት ችግሮች ለመፍታት ጊዜያዊ አስተዳደሩ እየሰራ እንደሚገኝ ገልጸው ሌሎች ተቋማትም አጋዥ እንዲሆኑም ጥሪያቸውን አቅርበዋል።
በገረብ ግባ የንጹህ መጠጥ ውሃ ፕሮጀክት ማሽነሪዎች ላይ ጉዳትና ውድመት መድረሱን የፕሮጀክቱ ዋና ስራ አስኪያጅ ፕሮጀክቱ በጎበኙበት ገልጸዋል። በማሽነሪዎች ላይ የደረሰውን ጉዳት በባለሙያዎች እንዲጠና ከተደረገ በኋላ እንዲሁም የሰላም ሁኔታው ከተረጋጋ ወደ ስራ እንደሚመለሱም አመልክተዋል። ስለሺ ሐጎስ ተጨማሪ አለው።
በታህሳስ 2 2012 ዓ.ም የመቀለ ከተማ የንጹህ መጠጥ ውሃ እጥረት ችግር ለመቅረፍ በ9 ቢሊዮን ብር ግንባታ የጀመረው ገረብ ግባ ከተያዘለት የጊዜ ሰሌዳ አስቀድሞ እንዲጠናቀቅ በተቀላጠፈ መልኩ እየተሰራ የነበረ ሲሆን፣ ከህዳር 2 2012 ዓ.ም ግን በትግራይ ላይ በተፈጠረው ሂደት ምክንያት የተቋረጠ ሲሆን፣ ከቻይና በድርጅቱ ከሚሰሩ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ቱላይን ጨምሮ ሌሎች ባለሙያዎች ወደ ሀገራቸው ለመመለስ እንደተገደዱ ለማወቅ ተችሏል። ከ4 ወራት በኋላ የፕሮጀክቱ ዋና ስራ አስኪያጅና ሌሎች የቻይና ኩባንያዎች ሲጂጂ ግድቡ ያለበትን ሁኔታ ለመገንዘብ ጉብኝት አድርገዋል። የመጠጥ ውሃ ፕሮጀክቱ በግንባታ ህንፃው ላይ የመፍረስ አደጋ ባይኖርም ለግንባታው መስሪያ የሚውሉ ትልልቅ ማሽነሪዎችና በርከት ያሉ ቀላል ቀላል መሳሪያዎች ላይ ግን ቀላል የማይባል ጉዳትና ውድመት መድረሱንና የውድመቱ መጠን ለመግለጽ ለጊዜው እንደሚከብድ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ቱላይ ገልጸዋል።
Because this project is funded by the Exim Bank of Chinese, and it's a very important project because it supplies potable water.
To the Mekelle people. Before the conflict, we tried our best and achieved a very good progress.
ይህ ፕሮጀክት በቻይና ባንክ ብድር የተጀመረ ነው። ለመቀለ ሕዝብ የመጠጥ ውሃ አቅርቦት በጣም ጠቃሚ ፕሮጀክት ነው። ለዚህም ነው እኛ የቻይና ኮንትራክተሮች እዚህ መጥተን ስራ የጀመርነው። የጸጥታ ችግር ከመፈጠሩ በፊትም በተቻለን መጠን ግንባታው ለማቀላጠፍ ጥረናል። የጸጥታ ሁኔታ ከተበላሸ በኋላ ግን ወደ ሀገራችን ልንመለስ ተገደናል። አሁን ደግሞ መጥተናል። ከግምገማ በኋላ የጉዳቱ ወይም የውድመቱ መጠን ለመፍታት እንዴት መጀመር እንደምንችል እንወስናለን። እንደታዘብነው ሁሉም ማሽነሪዎች በሚያስብል መልኩ ወድመዋል። ሁሉም ነገር በዝርዝር አጥንተን ወደ ማሽነሪዎች ባለሙያዎች እናቀርባቸዋለን። አሁን ምን ያህል ውድመት ደርሷል ብለን በገንዘብ መጠን ማወቅ አይቻልም። ባለሙያዎች ያስፈልጉናል።
This is the first time after the conflict we come here, we surprised. So especially our camp, you see our facilities, production facilities, so everything damaged.
ኢንጂነር ቱላይ እንደገለጹትም የፕሮጀክቱ ግንባታ አሁን ለመጀመር የውድመቱ መጠን በባለሙያዎች ማጥናትና መፍትሄ ማስቀመጥ አስፈላጊ መሆኑን በመጠቆም በዋናነት ግን ለደረሱት ጉዳቶች ማሽነሪዎች ለመጠገንና ለመተካት ባለሙያዎች ከቻይና ሊመጡ ስለሚገባ በቂ የሆነ ጸጥታ ካለ ብቻ ወደ ስራ እንደሚገቡ አሳውቀዋል።
To restart this, that depends on the first depends on the safety situation. Because if we want to start the project, we have to make sure the safety of all the staff.
ድጋሚ ስራ ለመጀመር ከሁሉም በፊት የሁሉም ሰራተኞቻችን ደህንነት ማረጋገጥ ስላለበት ቅድሚያ የምንሰጠው ጉዳይም እሱ ነው። የተረጋጉ የሰላም ሁኔታዎች ካሉ ሰራተኞቻችን በመጥራት የወደሙ ማሽነሪዎችን አስተካክለን ድጋሚ ወደ ስራ እንገባለን።
በትግራይ ክልል የውሃ ሀብት ቢሮ የፕሮጀክቱ ስራ አስኪያጅ ኢንጂነር ንጉሰ ወልደ ጊዮርጊስ እንደገለጹት የፕሮጀክቱ ግንባታ ዳግም ለመጀመር የደረሰውን የጉዳት መጠን ሊታወቅ እንደሚገባ በመጠቆም ቀሪዎቹ ማሽነሪዎች ላይ አሁንም ጥበቃ እንዲደረግ ከትግራይ ክልል ጊዜያዊ አስተዳደር ጋር እየተሰራ መሆኑን ገልጸዋል።
ኣነ እዚ ፕሮጀክት እዚ ንህዝቢ ከተማ መቐለ ብፍላይ ንህዝቢ ትግራይ ድማ ብሓፈሻ ክጠቅም ዝኽእል ዓብዪ ፕሮጀክት እዩ ነይሩ።
ይህ ፕሮጀክት ለመቀለ ህዝብ እንዲሁም በአጠቃላይ ደግሞ ለትግራይ ህዝብ ሊጠቅም የሚችል ትልቅ ፕሮጀክት ነው የነበረው። በመቀለ ውስጥ ለረዥም ጊዜ ለነበረው የመጠጥ ውሃ ችግር ለመቅረፍ ከነዚህ ሰባት ኩባንያዎች ጋር ጥናት ተደርጎ ቀንና ሌሊት ከታቀደው በፊት ለማጠናቀቅ እየተሰራ ነበር፣ ግን ቆመዋል። ስለዚህ ተስፋችን ኮንትራክተሮቹ ገብተው የተሻለ ስራ እንዲሰሩ ነው። የደረሰው ጉዳት ግን በደንብ ሊጠና ይገባል። ስለዚህ ተጠንቶ መፍትሄ ሊደረግለት ይገባል። የክልልና የፌዴራል መንግስት ሊሰሩ ይገባል። ጥበቃ ሊደረግላቸው ይገባል። ገበሬው ካሳ እየጠበቀ ነበር። አሁንም ጠባቂ ሆኖ ነው ያለው። ምክንያቱም ቦታው ለፕሮጀክት ሲፈለግ ካሳ ይሰጣል ተብለው ነው የተነሱት። እስካሁንም ምንም የተከፈላቸው ነገር የለም። ግን ጥናት ተደርጎበት መፍትሄ ሊደረግለት ይገባል።
ናትና እውን ከም ፕሮጀክት ኦፊስ ዝጠፍአ ንብረት ኣሎ። ስለዚ እዞም ብምልኦም ናቲ ካምፓኒ እውን ተፀኒዖም ዘድሊ መፍትሒ ክቕመጠሉ ኣለዎ።
የፕሮጀክቱ አማካሪ አቶ ይስሐቅ ገብረ እግዚአብሔር በበኩላቸው የደረሰው ጉዳት ተጠንቶ ከኮንትራክተሩ ጋር በመረዳዳት ወደ ስራ ለመግባት አሁንም ስራ ለመስራት የሚያስችል የተረጋጋ ሰላም ሲኖር ነው ይላሉ።
ብናተይ ገምጋም ሕዚ እቲ ዝበፅሐ ምስቲ ፕሮጀክት ሳይዝ እና ምስ ናይቲ ካምፓኒ ግዛእ ክትሪኦ እንተለኻ።
በእኔ ግምገማ አሁን የደረሰው የፕሮጀክቱ ሳይዝ የደረሰበት ጉዳት በጣም ብዙ ነው። አሁን በቀላሉ አስተካክለህ ወደ ስራ ለመመለስ ቢከብድም ነገሮች ተስተካክለውና የሰላም ሁኔታ ለመስራት የሚያስችሉ ሁኔታዎች መፈጠር አለበት።
ዜናዎቻችን ቀጥለዋል። የመቀለ ዩኒቨርሲቲ የጥበቃ ሰራተኞች ከ3 ወር በላይ ደሞዝ እንዳልተከፈላቸውና በችግር ላይ እንደሚገኙ በመግለጽ የሚመለከተው አካል መፍትሄ እንዲሰጣቸው ጠይቀዋል። የመቀለ ዩኒቨርሲቲ ደህንነትና ጥበቃ ስራ ኃላፊ በበኩላቸው ወርሃዊ ክፍያው ያልተፈጸመበት ምክንያት በተለያዩ የቴክኒክ ምክንያት በመሆኑ በቅርብ ቀን እንደሚከፈላቸው ገልጸዋል። አያይዘውም ማህበረሰቡ የህዝብና የመንግስት ንብረት ከጥበቃ ሰራተኞችና ከኮማንድ ፖስቱ ጋር ተባብሮ እንዲሰራ ጠይቀዋል። ዛፉ ገብረ ዮሐንስ።
የመቀለ ዩኒቨርሲቲ የጥበቃ ሰራተኞች ከ3 ወር በላይ ወርሃዊ ደሞዝ ባይከፈላቸውም የሕዝብና የመንግስት ንብረት የሆነውን ዩኒቨርሲቲ ከመጠበቅ እንዳልቦዘኑ በመግለጽ መንግስትና የሚመለከታቸው አካላት የወርሃዊ ደሞዝ ክፍያው ጉዳይ ትኩረት ሊሰጡበት ይገባል ሲሉ ይናገራሉ።
ኣንሕና ውዚ ጥበቃ እዚ ይኾነ ኢልና።
እኔ የጥበቃ ሰራተኛ ነኝ። የህዝብና የመንግስት ንብረት እየጠበቅኩኝ እገኛለሁ። ከዚህ ቀደም በመሳሪያ ነበር የምጠብቀው። አሁን ላይ ብረት አስረክቤዋለሁ። ነገር ግን በዱላ ሌት ተቀን እየጠበቅን እንገኛለን። ግን ትልቅ ችግር አለብን። እዚሁ ሌት ተቀን እየጠበቅን 3 ወርና ከዛ በላይ ደሞዝ አልተከፈለንም። ልጆች አሉን፣ ትዳርም ኑሮም አለን። እዚሁ ሰርተን የዕለት ጉርሻ ይዘን ካልገባን ምን እናበላቸዋለን? እኔ መሬት አርሼ እንዳልበላ መንግስት ትልቅ ኃላፊነት ሰጥቶኛል። የህዝብና የመንግስት ዩኒቨርሲቲ የመጠበቅ ኃላፊነት። እናም የሚመለከታቸው አካላት ያለፈው ወራት ደሞዛችን እንዲከፍለን እንጠይቃለን።
ኢና መቸም ኣትዮት እኒዋ እንድሕር እንጀራ ልትኹለስ ንእሽቶ እንድሕር ለየእተኻለን ኮይንካ ሽግር እዩ። እዚ ምስ ገዛኻ ዓፅበፅ እውን ከም ዘለና እዩ ዝብል።
በተጨማሪም የጥበቃ ሰራተኞቹ ዩኒቨርሲቲውን የሚጠብቁበት መሳሪያ ለኮማንድ ፖስቱ በማስረከባቸው ምክንያት የተለያዩ ተግዳሮቶች እያጋጠማቸው እንደሚገኝ ያብራራሉ።
መቸም ዘጋጥም ንሕና ጥራሕኻ ትኾን ተሎ ሓደ ሓደ ግዜ ናይ ማቱ ዝበልዕ ሰራቃ ይሰኣንን ይኣትን።
አንዳንድ ወሮበሎች አሉ፣ የነሱ ያልሆነ ንብረት ለመዝረፍ የሚቃሙጡ። እኛ መሳሪያ የለንም። በህጋዊ መንገድ አስረክቡ ስለተባልን አስረክበናል። ነገር ግን በርካታ ችግር እያጋጠመን ነው። ሌሊት ሌቦች ሲመጡ ወደ ሰማይ በመተኮስ የጓዶች እርዳታ እንዳናገኝ የያዝነው ዱላ ብቻ ነው። ሌሊት 6 ሰዓት ሌቦች ሲመጡብን እንዳንወጣም ኮማንድ ፖስት አለ። በመጠራራት ተሯሩጠን በርካታ የመንግስት ንብረት ከስርቆት አትርፈናል። በነጋታውም በቀን ሙከራ የሚያደርጉ ወረበሎች አሉ። እስካሁን ተሯሩጠን እየሰራን ነው። ግን መሳሪያ ከሌለ ድንጋይ ይወረውራሉ። በጩቤ የሚያስፈራሩም አሉ። ለህይወታችን እየሰጋን ከወሮበሎች እጅ የመንግስት ንብረት እያዳንን እስከ ዛሬው እንገኛለን።
ሓደ ገፅና ህይወትና ስግእ ላና እቲ ንብረት ግን ከም መድሓኑ መጠን እናድሕኖ ኣለና ኢና።
በዚህ ዙሪያ ምላሽ እንዲሰጡን ያነጋገርናቸው የመቀለ ዩኒቨርሲቲ ደህንነትና ጥበቃ ስራ አገልግሎት ኃላፊ አቶ ወልደ ተክለ መሀሪም ከዚህ ቀደም ይሰራ የነበረው የግል ደህንነትና ጥበቃ አገልግሎት ይሰራው የነበረውን ስራ የዩኒቨርሲቲው ማኔጅመንት በወሰነው መሰረት በዩኒቨርሲቲው ስር የሚገኙ የማማከርና ንግድ ኢንተርፕራይዝ ስር እንዲሰራ ስለተደረገ ለስራው አዲሶች መሆናቸውን በመግለጽ በቅርብ ቀን ቴክኒካል ችግሮቻቸውን በመቅረፍ ወርሃዊ ክፍያው እንደሚፈጸም በማብራራት የመሳሪያው ጉዳይም ምላሽ ሰጥተውበታል።
ያው የጥር ወር already ኢንተርፕራይዝ ነው የሚከፍላቸው። ለኢንተርፕራይዙ ከዩኒቨርሲቲው ፋይናንስ advance ብር ወስደዋል። Already አሁን እየተዘጋጀ ነው። ነገ ወይም ዛሬ transfer ይደረግላቸው ወደ አካውንታቸው። አካውንቶቹ የ600 ምናምን ሰራተኛ ስለሆነ ኢንተርፕራይዙም ለመጀመሪያ ጊዜ ስለሆነ የጥበቃ ስራው እየተረከበው ስላለ በዚህ ማህደር የማጽዳት ሁኔታ ውስጥ ስለነበር ነው። በዚህ ምክንያት ነው። Already የብረቱ ጉዳይ ለክልሉ ኮማንድ ፖስት ጊዜያዊ አስተዳደሩ ጠይቀን ነበረ። የጠየቅነው ብረት አይደለም የተፈቀደልን፣ ሲሞኖፍ የሚባለው። ሲሞኖፍ ደግሞ ለዚህ ዩኒቨርሲቲው ጥበቃ አመቺ አይደለም። ለዚህ ጥበቃ አመቺ የሚሆነው ታጻፊ ክላሽ እና አጋርደጅ የሚባል ነው የጠየቅነው። በጠየቅነው መሰረት already ምላሽ ስላልሰጡን ያኛው ምላሽ በመነጋገር ከዩኒቨርሲቲ management አመራር ጋር በመነጋገር ሌላ የተወሰነ እንዲሰጡን እየጠየቅን ነው።
በተጨማሪም ኃላፊው የዩኒቨርሲቲው ሀብት የሕዝብና መንግስት ንብረት በመሆኑ ህብረተሰቡ ከጥበቃ ሰራተኞችና ከኮማንድ ፖስቱ ጋር በጋራና በመተባበር እንዲሰራ ጥሪያቸውን አቅርበዋል።
የሰራተኞችና አነስተኛ የደሞዝ መጠን መወሰኛ ቦርድ ረቂቅ ደንብ በተያያዘው ዓመት በሚኒስትሮች ምክር ቤት አጽድቆ ወደ ስራ እንደሚያስገባ የሰራተኞች ማህበራዊ ጉዳይ ሚኒስትር አስታወቀም። ሚኒስትሩ በረቂቅ ደንቡ ዙሪያ ከሚመለከታቸው አካል ጋር ውይይት አካሂዷል። ከኢቲቪ ለተገኘ ዘገባ ፍሮይኒ መንገሻም።
በኢትዮጵያ እስካሁን ድረስ በተለይም በግሉ ዘርፍ የሰራተኞች ዝቅተኛ የደሞዝ መጠን ያልተወሰነ በመሆኑ ሰራተኞቹና አሰሪዎች በየጊዜው በተደጋጋሚ ጥያቄ ሲያቀርቡ መቆየታቸው ተገልጿል። ይህንኑ መሰረት በማድረግ ለጉዳዩ መልስ ለመስጠት በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 11/56 2011 እንዲካተት መደረጉን ተከትሎ አነስተኛ ደሞዝ መወሰኛ ቦርድ ማቋቋሚያ ረቂቅ ደንብ እንዲዘጋጅ ተደርጓል ተብሏል። ረቂቅ ደንቡ ጸድቆ ወደ ስራ ሲገባ በሰራተኞቹና አሰሪዎች መካከል ፍትሐዊ የትርፍ ክፍፍል እንዲኖር እንደሚያደርግም በሰራተኞችና ማህበራዊ ጉዳይ ሚኒስቴር የሕግና ዓለም አቀፍ ጉዳዮች ቡድን መሪ ሀና ማሩ ተናግረዋል። ረቂቅ ደንቡ ለማዘጋጀት የኢትዮጵያ ነባራዊ ሁኔታ ባገናዘበ መልኩ የሌሎችን ሀገራትን ልምድ በመውሰድ ረዘም ያለ ጊዜ ዝግጅት ሲደረግ መቆየቱ የገለጹት ደግሞ የሰራተኞችና ማህበራዊ ጉዳይ ሚኒስትር ዴኤታ አየለች እሸቴ ደንቡ በተያያዘው ዓመት ጸድቆ ወደ ስራ እንደሚገባም ገልጸዋል።
በመጨረሻም ብራዚል። በብራዚል የኮሮና ቫይረስ ጽኑ ህሙማን ተበራክተዋል። በብራዚል የኮሮና ቫይረስ ጽኑ ህሙማን በመበራከታቸው የጤና ስርዓቱ አደገኛ ሁኔታ ላይ እንደሚገኝ ተገለጸም። የኮቪድ-19 ጽኑ ህሙማን በመብዛታቸው ምክንያት በአገሪቱ ግዙፍ ከተማዎች አገልግሎት ወደ ማቆም ተቃርቧል የሚል ማስጠንቀቂያ መሰጠቱንም ተነግሯል። በአገሪቱ ከሚገኙ 27 ግዛቶች ውስጥ በ25 የግዛት ዋና ከተማዎች ከ80% በላይ የሚሆኑ የጽኑ ህሙማን አልጋዎች በጽኑ ህመምተኞች ተይዘዋል። የአገሪቱ ፕሬዝዳንት ቦልሶናሮ ለኮቪድ-19 የሰጡት ትኩረትም ሲተቹበት መሰንበታቸው ይታወቃል። ባለፉት 24 ሰዓታት በቫይረስ 2286 ሰዎች መሞታቸውንም የብራዚል ጤና ሚኒስቴር ሪፖርት ዋቢ አድርጎ አልጄዚራ ዘግቧል። የተከበራችሁ ተመልካቾች፣ ለሰዓቱ የያዝናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።